ዛሬም እንግዲህ ከትናንት ነው የቀጠለ በአዲስ መጥተዋል ማለት ነው። እንግዲህ ብሩክ ስለተቀየመ በጣም ያ ሁሉ የስድብ ናዳ ስለወረደበት የወረደ ቃላት ማለት ነው። እንግዲህ ይቅርታም ቢጠየቅ አልቀበልም ብሎ ነው መሰል አኩርፏል። እንደምታዩት ብሩክ ማለት ነው። እንግዲህ ከእህትህ ድርሻ አልልም ብሎ ከሆነ ሀይሚ ደግሞ እጅግ በጣም ነው የሚከፋት ማለት ነው። ዛሬ እንግዲህ ሀሰን በመሀላቸው ገብቷል ማለት ነው። ሀይሚ ብሩክ ኤፋ ትናንት በሰሩት ቪዲዮ ብዙዎቹን አስቆጥተዋል። እውነት ለመናገር እንደውም አድናቂዎቹስ ብሩክና ሀይሚ ከተለያዩ ታንቀን እንሞታለን ሁላ የሚሉ አሉ። እናንተ ደግሞ ትንሽ አረጋጉት ማለት ነው። እነሱ አይለያዩም፣ ቢለያዩስ የእናንተ ደግሞ በጣም የከፋ ነውና ሞትን ምን አመጣው? እንግዲህ ትናንትና በጣም የሚያስቀይም ቪዲዮ እና ብሩክን በጣም የወረደ ቃላት ኤፋ እንግዲህ ሳያስበው ሊሆን ይችላል ተናግሮት ነበር። ብሩክ ደግሞ በጣም ውስጡ ተሰብሯል እና ሀይሚም የመጨረሻ ተቀይመው ነበር እና እንግዲህ ኤፋን ማለት ነው። ዛሬ ደግሞ ሀሰን በመሀላቸው ገብቷል። ብሩክ እንደምታዩት አኩርፏል። እንግዲህ የተናገረው ቃላት በሙሉ አስቀይሞታል በጣም። ስለዚህ ይቅርታ አላደርግም ብሎ ይሆን አላቅም። እንግዲህ ምን እንደሚፈጠር ማታ የምናይ ይሆናል ማለት ነው። ሀይሚም በጣም እንደከፋት ነው የምትታይ ማለት ነው። ኤፋ እንግዲህ አንዳንዴ ቪዲዮ ስንሰራ መምረጥ አለብን ማለት የተናገረው ቃላት ምንም ይሁን ምንም ይሁን በጣም የወረደ ስለሆነ ብዙዎቹን ያስቆጣ ነው እጅግ በጣም ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እነ ብሩክ እንግዲህ ዛሬ በአዲስ ቪዲዮ መጥተዋል። ኤፋ ይቅርታ መጠየቅ አለበት። ያው ይቅርታውን እንግዲህ ተቀብሎ ብሩክ ደግሞ ምናልባሽ ከሀይሚ ጋር አብረን አንቀጥልም ሊል ነው ወይስ እንዴት ነው? እንግዲህ አላቅም። ትንሽ ያስፈራል። ዛሬ ራሱ አኩርፏል ማለት ነው ብሩክ። ለምን ትናንትና በተሰራው ቪዲዮ ብሩክን ሳይሆን ብዙዎቹን በተመልካች ሁላ በጣም ነው የተቀየሙት። ሀይሚ የመጨረሻ አኩርፈዋለች ማለት ነው፣ ወንድሟን ማለት ነው እንግዲህ ኤፋን ማለት ነው። ኤፋ ደግሞ እንግዲህ መቼም እያወቀ ነው ብዬ አላስብም። ምናልባት አንዳንዴ ሲናገር የማያውቃቸው ቃላቶችን ሳያውቀው የሚወጣ ካፉ ነገር አለ እና እንደዛ ብዬ ነው የማስበው። እና እንግዲህ ይቅርታ መጠየቅ አለበት ሀይሚንም ብሩክንም ማለት ነው። ብሩክም ይቅርታውን ይቀበለዋል፣ ግን ደግሞ ከእህትህ ካጠገቧ አልደርስም ብሎት ይሁን አላቅም። እንደዛ ከሆነ ደግሞ ሀይሚ እጅግ በጣም ነው የምትቀየም ማለት ነው። ከቡራ ጋር ከተለያየው ዓይንህን ማየት አልፈልግም፣ ቡታጅራዬን ገብቼ ከቤተሰቦች ጋር ቁጭ እላለሁ ነው ያለችው ማለት ነው። እንግዲህ ሀይሚ የፈለገ ነገር ቢሆን ማለት ነው ወንድሟ እንኳን ቢሆን ከብሩክ ጋር መለያየት አትፈልግም። ትናንት አይታችኋታል እንዴት እንደሆነች ሄዶ እንኳን ታቅፎ ሲያመጣት ኤፍሬም ማለት ነው የመጨረሻ ሰከንድ ሲቀር ስታመርበት ነው እንግዲህ prank ነው ያለው ይመስለኛል። እኔ እንጃ ብቻ ቪዲዮ serious ነው የመጣውም serious ነው እና ሲል የነበረውን ሰምታችሁት ከሆነ አብራችሁ ተከራይታችኋል፣ አብራችሁ መኖር ነው የቀራችሁ ነው ሲል የነበረ ኤፋ ማለት ነው። ስለዚህ ይሄንን ደግሞ እኔ የማይሆን ነገር ከአቅሜ በላይ ከሆነ ዛሬ ተናግሬ ለጋሽዬም ደውዬ እነግረዋለሁ። በ serious ጉዳይ ነው የመጣሁት፣ እስካሁን ዝም ብያለሁ። እስከ ቡታጅራ ሳለነ አንቺ ከኔ ጋር ቪዲዮ ትሰሪያለሽ፣ ለኔ ጊዜ ትሰጭኛለሽ፣ የወንድምነትሽን ፍቅር ትሰጭኛለሽ። አሁን ግን ጭራሽ እንኳን ከኔ ጋር ቪዲዮ ልትሰሪ አምሽተሽ ነው የምትመጪ፣ ማታ ነው የምትመጪ፣ እቤት አትውይም ጊዜ ቤተሰብ ከኔ ጋር ያለሽ ነው የሚመስላቸው ብሎ በ serious ጉዳይ ነው እንግዲህ ኤፋ የመጣው ማለት ነው። እንግዲህ ያ ሁሉ ነገር ሲሆን ወይ የመግቢያ ቪዲዮ ቢሰራ ጥሩ ነበር። መጨረሻ ቪዲዮ ሲያልቅ ማለት ነው። ቪዲዮ ሲያልቅ ሳይናገር ማለት ነው። እና በዋናነት ሀይሚና ብሩክ በምንም ታምር መለያየት የለባቸውም ብዬ ነው የማስበው። ኤፋ እንግዲህ ይቅርታ ከጠየቀ ደግሞ ብሩክ ይቅርታውን እንደሚቀበለው ተስፋ አደርጋለሁ። ብሩክ ደግሞ ታዩታላችሁና እንግዲህ ትናንት በጣም ስለተሸማቀቀ ምናልባት ከሀይሚ አልደርስም ካጠገቧም አልደርስም ሊል ይችላል እና ብቻ ግን ነገሮችን በማስተዋል ቢያዩት ጥሩ ነው ብዬ አስባለሁ። ሀሰን ያስታርቃቸዋል ብዬ አስባለሁ። ኤፋ ግን ይቅርታ መጠየቅ አለበት ማለት ነው። በጣም ሀይሚስ እህቱ ናት ብሩክን ማለት ነው። እና የፈለገ ነገር prank ም ቢሆንም እንዲህ አይነት የወረደ ቃላት በሚዲያ ላይ መናገር የለበትም ኤፋ ማለት ነው። አንዳንዴ የምንሰራቸው የምንናገራቸው ነገር እንደ ቀላል እናይና ሌላ ጣጣ ውስጥ ገብተው ችግር ይፈጥራሉ።
ስለዚህ ነገሩ እጅግ በጣም ቢያሳዝንም ምንም ማድረግ አይቻልም። ያለ ነው የሚዲያ ሰው ሆኖ እንግዲህ ብዙ ነገር ይባላል። ብሩክ ደግሞ ለሚናገረው ነገር በጣም ጥንቃቄ ያለው፣ የሰውን ማንነት አይነካም። ክብር የሚባል ነገር አለ። ክብር የሚባል ለሰው ልጅ ክብር የሚባል ነገር ስላለው ያኔ በዚህ ልክ እንደዚህ መሆን የለበትም ነበር ኤፋ ማለት ነው። እና በጣም ነው ሁሉም ሰው ያዘነበት ማለት ነው። እውነቴን ነው የምላችሁ ከሚባለው በላይ እንዴ በጣም ነው የሚያስጠላ prank ኡ ማለት ነው። ይሄ prank ነው እንዴ? Prank እኮ ቢሆን ደግሞ የመግቢያ ቪዲዮ ይሰራ ነበር እና serious ነው ያወራው። ሁሉንም ነገር ከተናገረ በኋላ መጨረሻ ላይ prank ነው ይላል። ማንም አላመነም ማለት ነው። እህቱ ራሱ አላመነችውም እንኳን ሌላው ሰው እና ብቻ ከባድ ነው የትናንቱ። ለማንኛውም ሀይሚና ኤፋ እህትና ወንድም ናቸው። ምንም ቢሆን እንትን ይላሉ ማለት ነው። ትንሽ ብሩክ ነው እንግዲህ የሚከፋው። ምንም ማድረግ አይቻልም። እንግዲህ ይቅርታውን ተቀብሎ አብረው ቢቀጥሉ ደስ ይለኛል፣ ባይለያዩ ሀይሚና ብሩክ ማለት ነው። ግን ኤፋ እኔ እንጃ serious ነው የተናገረው የቆየውን ሁላ መሰለኝ። እስካሁን የታገስኩ ይበቃል፣ ከዚህ በኋላ ምንም ማድረግ አልችልም እያለ ነው ሲናገር የነበርና እንዲህ ሀይሚን ብዙ ነገር ነው ያላት። ሀይሚ እኮ ታግሰው ነው እንጂ በጣም ብዙ ነገር ነው ያላት እና በጣም የሚያስጠላ ቃላት ሁላ ማለት ነው ለሀይሚ ራሱ ሰምታችኋል ብዬ አስባለሁ። እና ከዚህ በላይ ምን ልታረጊ ነው? ቀስ በቀስ ነገስ ምን እንደምታረጊ እኛ እናውቃለን። በቃ ከዚህ ላይ ማቆም አለብሽ፣ ማቆም አለብሽ። ስለሱ ምንነት ምን ታውቂያለሽ እንዴ? የሌለ ማለት ነው እንዴ ብሩክ የሌለበትን ጸባይ ነው እኮ ሲናገር የነበረው ኤፋ ማለት ነው። ኤፋ ግን የምትናገረውን አስበህበት ነው ወይስ እንዴት ነው? ደግሞ እኮ በስማም እኔ እሱ ለተናገረው ቃላቱ ቀፎኛል። እውነቴን ነው የምላችሁ እና ሀይሚ ደግሞ እንዴት ነው ኤፋ ስለተናገረህ ልትርቅ ነው ወይ ልትርቀኝ ነው ወይ እሱ ቢናገርህስ እኔ ምን አድርጌ ነው እያለች ሰምታችኋታል አይደለም? ሀይሚ እኮ በጣም ነው የምትወደው ብሩክን ማለት ነው። እውነቴን ነው የምላችሁ በጣም ትወደዋለች። እና ወንድምሽ ካልፈቀደ ታዲያ እኔ ምን ማድረግ አለብኝ? ወንድምሽ ካልፈቀደ ካጠገብሽ አልደርስም መራቅ ነው ያለብኝ ነው ያለ ማለት ነው። ብቻ አይምታት ነው ያለና በሚዲያ ግን እጁን ማንሳት የለበትም ነበር ኤፋ መማታት የለበትም ነበር። እና ደግሞ የሀይሚና የብሩክ አድናቂዎች ማለት ነው ትንሽ አረጋጉት። ይሄ ያው ያለ ነው በሚዲያ እንደዚህ መሆን ያው እሱ የተናገረው ቃላት ነው እንጂ እናንተ አረጋጉት ማለት ነው። እና ራሳችን እናጠፋለን የሚሉ አሉ ቲክቶክ ላይ ቁጭ ብለው ደግሞ የእናንተ ደግሞ በጣም እንዴት ነው? ምን ሆናችሁ ነው እናንተ? ኧረ ቆም ብላችሁ አስቡ። እውነት በጣም ነው የምትገርሙት። ብቻ ግን ሀይሚና ብሩክ ባይለያዩ እኛ በጣም ደስ ይለናል። መለያየት ደግሞ የለባቸውም። ለምንስ ይለያያሉ? ኤፋ ደግሞ አለ አይደለ ልክ እንዴት ነው አስተሳሰቡን እንደዚህ ያው ተስቶት ነው ብዬ አስባለሁ። ሳያስበው ነው ይሄን ቃላት የተናገረው። ብቻ ግን ሀይሚንም በጣም ነው ያስቀየማት እውነት ለመናገር ከፈለግሽ ምንድነው ተግማሚ ምናምን እያለ እንዲህ የማይባል ቃል እኮ ነው ሲል የነበረው እና አይባልም እንደዚህ ለ prank ም ቢሆን አይባልም እና በጣም ያስጠላል። ስለዚህ አብረው ቢሰሩ ደስ ይለናል ማለት ነው ከሚባለው በላይ እና ይታረቃሉ ብዬ አስባለሁ። ይቅርታም ሊቀበል ይችላል ማለት ነው። እና ውድ ቤተሰብ ሀይሚና ብሩክ እንግዲህ አብረው እንደሚሆኑ ተስፋ አደርጋለሁ። ብሩክ ቢቀየምም ያው እንግዲህ ብሩክ ታውቁታላችሁ። ያኔ እንደዚህ ጭቅጭቅ ነገር ወጣ ያለ ነገር አስተዳደጉንም ስለምታዩ ማለት ነው። ብቻ ማታ በአዲስ ቪዲዮ እንጠብቃለን። ሁሉም ነገር ሰላም ነው።